ከዕለታት አንድ ቀን በምድራችን ላይ ያሉ ዛፎች ሁሉ ተሰብስበው ስለ ችግሮቻቸው መወያየት ጀመሩ። ከመካከላቸውም አንዱ እንደዚህ አለ። ትልቁ ችግራችን በዚህ መጥረቢያ በሚሉት ነገር የሚካሄድብን የደን ጭፍጨፋ ነው። ይሄ መጥረቢያ የሚሉትን አጥፊ ነገር የምናስወግድበት መንገድ መፈለግ አለብን ብለው ይላሉ። ከዚህ በኋላ በርካቶቹ በቀረበው ሐሳብ ላይ መወያየት ጀመሩ። የስቃያችን ሁሉ ምንጭ መጥረቢያ ነው። ይቆርጠናል፣ ይፈልጠናል፣ አልበቃ ብሎት ለቤት ቁሳቁስነት ያበቃናል። ይህን ጠላታችንን ለማስወገድ እስኪ አንድ መላ በሉ ብሎ አንድ ዛፍ ጠየቀ። ባህር ዛፍም እጁን ከፍ አድርጎ እንዲህ ብሎ ተናገረ። እኔ እንኳን ጠላታችን መጥረቢያው አይመስለኝም። በዚህ ጊዜ ሌሎቹ ዛፎች ሁሉ ተንጫጩ። ምን ማለት ነው? ጠላታችን መጥረቢያ ካልሆነ ታዲያ ማን ሊሆን ነው? ብለው በቁጣ ጠየቁት። ባህር ዛፍም ንግግሩን ይቀጥላል። እስኪ ነገሩን ልብ ብላችሁ አስተውሉት። መጥረቢያ ያለ ዛቢያ ያለ እጀታ እኛ መቁረጥ ይቻላል? ደግሞ ዛቢያ የኛው ወገን የኛው አካል አይደለም እንዴ? እኛ ቀጥ ብለን ጠንከር ብለን ብናድግ ለመጥረቢያ እጀታ የሚሆን ዛቢያ አይኖርም። በዚህ ስልት ራሳችንን ከመቆረጥ እናድናለን። ከዛ በኋላ በተሰጠው ሐሳብ ተስማሙ። ዛፎች ሁሉ ሳይጣመሙ ቀጥ ብለው በጥንካሬ ማደግ ጀመሩ።